ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰኔ 30 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። በዚህ ሰዓት ወደ እናንተ ከማደርሳቸው መረጃዎች መካከል ለመንግስት እጅ የሰጡ የፋኖ አመራሮችን በተመለከተ አዲስ መረጃ ይዣለሁ። ከዚህ ጋር የምትሰሙት መረጃ ይኖራል። እንደዚሁም ደግሞ የመከላከያ ደህንነት አዛዡ ፖሊስ ተኩሶበታል። ከዚህ ጋር በተያያዘ ፖሊሶች አድማ መጥተዋል። ፖሊሶቹ አድማ ላይ ናቸው ተብሏል። የመከላከያ አዛዥና የፖሊስ አዛዦች ያሉበት ሁኔታ በተመለከተ ዝርዝር መረጃ ይዣለሁ። እንደዚሁም ደግሞ በአማራ ክልል በተለያዩ አካባቢዎች የተደረጉ ያሉ የግንባር ውጊያዎችን በተመለከተ የውሎ መረጃዎችን ወደ እናንተ የማደርስ ይሆናል። ከዚህ ባሻገር እንደዚሁ የመከላከያ አዛዡ፣ የሻምበል መሪ አዛዥ አጃቢዎቹና ሙሉ ትጥቁን ይዞ ወደ ፋኖ ተቀላቅሏል። ይህም በዚህ ሰዓት ከምሰሟቸው መረጃዎች መካከል ነው። የህወሓት ላይ እርምጃ እንዲወሰድ የሚጠይቀው የትግራዩ አዲሱ ተቃዋሚ ፓርቲና ወታደራዊ እንቅስቃሴዎችን በተመለከተ አዳዲስ መረጃዎችን ይዣለሁ። በዚህ ሰዓት ወደ እናንተ የማደርሳቸው መረጃዎች ውስጥ ይካተታሉ። እነዚህ መረጃዎች እየተከታተላችሁ ከመጨረሻው አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ወደ አዲስ አበባ የሚወስድን መረጃ አለ። በኦሮሚያ ክልል እንደዚሁ አዲስ መረጃ ወጥቷል። ይህንን መረጃ ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁን ከቆያችሁ እነዚህን መረጃዎች የምትሰሙ ይሆናል። ሁልጊዜም አብራችሁ ስለምትቆዩ ከወዲሁ በአክብሮት እያመሰገንኩኝ፣ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በማህበራዊ ሚዲያ የመልእክት መላላኪያ መንገዶች መልእክቶችን ልታደርሱ ትችላላችሁ። ብዙዎቻችሁ ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። አሁንም ተሳትፏችሁ ይቀጥል። አዳዲስ ወቅታዊ መረጃዎችን፣ ትኩስ መረጃዎችን፣ በተለይ ደግሞ የትም ቦታ ያልሰማችኋቸውን የግንባር መረጃዎችን የምታገኙበት ትክክለኛ ቻናል ነው። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ወደ መረጃዎቹ ነው የማልፈው። በዚህ ሰዓት እንግዲህ አስተያየቶቻችሁን አላቀርብም። በሌላ ሰዓት ዘርዘር ያሉትን ሰብሰብ አድርጌ እመለስባቸዋለሁ። ወደ አዲስ አበባ የሚወስደን መረጃ ማስቀደም ልጀምር። በአዲስ አበባ ሰሞኑን የጅምላ አፈሳ እየተደረገ ነው የሚል መረጃ ነው የወጣው። በርካታ ወጣቶች በጅምላ እየታፈሱ እየታሰሩ ነው። ወጣቶቹ በተሰበሰቡባቸው ፖሊስና የደህንነት ሰዎች ከበባ በማድረግ ወጣቶቹን በጅምላ እያፈሱ እየወሰዱ ይገኛሉ። ከአካባቢዎቹ ከመውሰዳቸው በፊት ከበባ በማድረግ ስልኮቻቸውን ይፈትሻሉ። የትኛውን ሚዲያ ትከታተላላችሁ? እንዲሁም ደግሞ የስልካችሁ screen saver ወይም ደግሞ የስልኩ የፊት ገጽ ምን አይነት ምልክቶች ነው ያሉ፣ ማንን ታደንቃላችሁ በሚል ስልኮቻቸውን እየፈተሹ ነው በብዛት እያሰሩ የሚገኙት። በጅምላ አስቀምጠውም እንደዚሁ የሞባይል ፍተሻ ካደረጉ በኋላ ገንዘብም የሚጠይቁ የፖሊስ አባላት አሉ። ስልክ ላይ ሙዚቃ እንዲሁም ደግሞ የፊት ገጽ ሽፋንና ሌሎች ሚዲያዎችን በመመርመር አፍሰው እየወሰዱ ይገኛሉ ነው። በርካታ ወጣቶች ወደ የት እንደተወሰዱ አይታወቁም። በዋናነት የምትከታተሉት ሚዲያ ምንድን ነው? ምን ትሰማላችሁ? የሚል ጥያቄ በብዛት ለወጣቶቹ ይቀርባል። ከጸጥታ ሰዎች ምላሽ እስኪሰጡ እንኳ ፋታ አይሰጧቸውም፣ እያፈሱ ይወስዷቸዋል። በአልባሳት ላይም እንደዚሁ አረንጓዴ፣ ቢጫ፣ ቀይ ቀለም ያለው ምልክት የለበሱ ሰዎች እንደዚሁ በብዛት እየታሰሩ ነው ተብሏል። በነገራችን ላይ ላለፉት 20 ዓመታት በኢትዮጵያ ውስጥ ነው ሰዎች የሀገራቸውን ምልክት የሆኑ እንደ አረንጓዴ፣ ቢጫ፣ ቀይ ምልክቶችን በአልባሳት ላይ፣ በእጆቻቸው ላይ፣ በሰዓት፣ በፖርሳ እንዲሁም ደግሞ በኮፍያና በሌሎች አልባሳት ላይ አድርገው ሲሄዱ የሚታሰሩበት። በሌሎች ሀገራት ዜጎች የሀገራቸውን ብሔራዊ ምልክት የሆኑትን፣ ለምሳሌ የአሜሪካ ዜጎች የሀገራቸውን ሰንደቅ ዓላማ ወይም ደግሞ በሌሎቹ የአፍሪካ ሀገራትም እንኳ እንደምንመለከተው ዜጎች የሀገራቸውን ብሔራዊ ምልክቶች የሆኑትን እንዲጠቀሙ በሚገለገሉባቸው ቁሳቁሶች እንዲያደርጉ ይበረታታሉ። በኢትዮጵያ ውስጥ ግን የህወሓት አገዛዝም የብልጽግና አገዛዝም ከዚህ በተቃራኒው የኢትዮጵያ ሀገረ መንግስት ስሪት የሆኑ ታሪኮችን በመከልከል ነው የመንግስቶች ዋና ስራ። ማለት ሀገር በአዲስ መልክ እንሰራለን፣ ሀገሩን በአዲስ መልክ እናዋቅረዋለን፣ የሀገረ መንግስቱ ግንባታ ላይ ጥያቄ አለን የሚሉ አካላት ናቸው ላለፉት 30 እና 40 ዓመታት ስልጣን ላይ የቆዩት።
ስለዚህ የኢትዮጵያን ምልክቶች ከዜጎቹ አእምሮ መፋቅ ዋና የመንግስት ተግባር ሆኖ ነው እየቀጠለ ያለው። በዚህ በኩል ሽመልስ አብዲሳ ካሁን በፊት ባቀረበው ሪፖርት ኢሊሊ ሆቴል ላይ በኦሮሚያ ክልል ባለፉት 7 ዓመታት የቀድሞ ስርዓት ምልክቶችን፣ ታሪኮችን እንዳይታዩ አድርገናል። በቤተ ክርስቲያን ሳይቀር አረንጓዴ፣ ቢጫ፣ ቀይ ምልክቶችን ሰርዘናል። ይሄ ለእኛ ትልቅ ስኬትና ኩራት ነው ብሎ ሪፖርት ማቅረቡ ይታወቃል። አሁን አዲስ አበባ ውስጥም እየሆነ ያለው ይሄ ነው ተብሏል። በእጅጉ የሚያሳዝን ነው። እንግዲህ ሀገረ መንግስት እንዳይቀጥል አዲስ የራሳቸውን እሳቤና ትርክት መጫን የሚፈልጉ አካላት ይህን እያሉ ነው የሚገኙት። በተለይ ጎሮ፣ ሀና ማርያም፣ ኮልፌ፣ ሳሪስ በርካታ ወጣቶች የታፈሱባቸው አካባቢዎች ናቸው ተብሏል። ፖሊስ በተናጠልም እንደዚሁ ገንዘብ እየጠየቀ ገንዘብ ተቀብሎ የለቀቃቸው ወጣቶች መኖራቸውንም እንደዚሁ ይህን መረጃ ያደረሱ የመረጃ ምንጮች ገልጸዋል። ዛሬ የጠቅላይ ሚኒስትሩ የማህበራዊ ሚዲያ አማካሪ ዲያቆን ዳንኤል ክብረት አንድ በፌስቡክ አንድ ጽሁፍ አሰራጭተዋል። በጽሁፋቸው እንግዲህ ዲያቆን ዳንኤል ክብረት የአብይ ላይ ተንጠልጥለው ደሞዝ የሚያገኙ ሰዎች በሚሉ እንግዲህ ሌሎቹ በከተማ ልማት፣ በኮሪደር ልማት፣ በሌማት ትሩፋት የተትረፈረፈ ህይወት ሲኖሩ የተወሰኑት ግን የአብይን ስም እየሸጡ የአብይን ስም እያብጠለጠሉ እንጀራቸውን ይበላሉ በሚል ሚዲያዎችን ለመተቸት ሞክረዋል። አብይ ላይ ሰሞኑ እንግዲህ አብይን ይቀርቡ የነበሩ ሰዎች፣ አብይ ተሿሚ የነበሩ ሰዎች አንዳንድ ጉዳዮችን ማጋለጣቸውን ተከትሎ ይህንን ብለዋል የጠቅላይ ሚኒስትሩ የማህበራዊ ሚዲያ አማካሪ። እንግዲህ እዚህ ላይ መነሳት ያለበት ጉዳይ አብይ አህመድ የሀገር መሪ ባይሆን ኑሮ፣ ይሄ ሁሉ ግፍና ሰቆቃ ባይደርስ ኑሮ፣ እነዚህ ከመንግስት በታች አቅም ያላቸው ሚዲያዎች የመንግስትን ያክል የተደራጀ በጀት፣ የተደራጀ የሰው ኃይል፣ የተደራጀ ገንዘብ፣ ግዙፍ ስቱዲዮ የሌላቸው በአንድ ሞባይል የሚተላለፉ ሚዲያዎች ለምን ይህን ያክል ተጽዕኖ ፈጠሩ የሚለው ጉዳይ እነ ዲያቆን ዳንኤል ክብረትም ሊመረምሩት የሚገባ ጉዳይ ነው። ምክር ሲሰጡ ለምንድን ነው እነዚህ አይነት መረጃዎች ተጽዕኖ እየፈጠሩ ያሉት? መሬት ላይ ካለው ሀቅ ጋር ስለሚገናኙ ነው ወይስ ደግሞ ስም ማጥፋት ስለሆኑ ነው የሚለውን ራሳቸው ቢመረምሩት የተሻለ ነው የሚሆነው። ምክንያቱም ይህ ሰውዬ በተደጋጋሚ ከሚሰሯቸው ስህተቶች ውስጥ እንግዲህ በጀርባ ሆነው አማካሪዎቹ የመድረክ ንግግሮችን፣ የመድረክ ተረቶችን፣ የፓርላማ ውሎ አስተያየትና ሀሳቦችን፣ ተረትና ምሳሌዎችን የሚጽፉለት ሰዎች ስለሆኑ ምክራቸውን በዚሁ ልክ መሬት ላይ ያለው ሕዝብ ምን እያለ ነው የሚለውን በተቃራኒው ከመንገድ ከመምከር ይልቅ ሀቅና እውነቱን እንዲጋፈጡ ማድረግ ያስፈልጋል። ከአሁን በፊት እንግዲህ ስለ ህወሓት ሲባል የነበረውን የምናስታውሰው ነው። ህወሓትን በተመለከተ ዲያቆን ዳንኤል ክብረት ለጠቅላይ ሚኒስትሩ ቃላትን ጭምር ሳይቀር፣ ፋኖን በተመለከተ እንደዚሁ ጃውሳ የሚሉ ኮዶችን ጭምር በመስጠት የደረሰው ጉዳት የተለወጠ ነገር የለም። ስለዚህ እውነቱን መጋፈጥ፣ የሀገሪቱ ያለችበትን ወቅታዊ ሁኔታ መገንዘብ ተገቢ ነው የሚሆነው። ሌላው በአዲስ አበባ በአንዳንድ ክፍለ ከተሞች እንደዚሁ የኦህዴድ በተለይ የኦህዴድ ብልጽግና ባለስልጣናት የሆኑ ሰዎች ማንነት ተኮር የሆኑ ጫናዎችን እየፈጠሩ ነው የሚገኙት። ለምሳሌ በጉለሌ ወረዳ 5 ፈቃድ ያላቸው ንግድ ቤቶችን እያሸጉ ነው የሚገኙት። ማንነት ተኮር ነው። ባህላዊ መጠጦችን የሚያዘጋጁ የሚሸጡ፣ እንዲሁም ደግሞ ምግብና ሌሎች አልባሳትን የሚሸጡ ሱቆች በማንነት ተኮር በሆነ ሁኔታ ጫና እየተደረገባቸው ነው። ንብረታቸውም ተወርሷል፣ ተጭኖ ተወስዷል። ጉለሌ ወረዳ 5 የወረዳው ንግድና ጽሕፈት ቤት ኃላፊ በስም ጭምር የተጠቀሱት የኦህዴድ ብልጽግና ማንነት ተኮር የሆነ ጫና እየፈጠሩ ነው ተብሏል። ሌላው በዚህ ሰዓት ከያዝኳቸው መረጃዎች መካከል በኦሮሚያ ክልል እየተፈጸመ ያለውን ግፍና ሰቆቃ በተመለከተ ነው። በኦሮሚያ ክልል በሚገኙ እስር ቤቶች አሰቃቂ የሆነ ግፍና ሰቆቃ እየተፈጸመ እንደሆነ ከአካባቢ የወጡ መረጃዎች ያሳያሉ። ይህንን መረጃ የሰብአዊ መብት ድርጅት ተከራካሪ ድርጅቶች፣ የመብት ተሟጋቾች በአግባቡ ይዘው እንዲያጣሩትም ያስፈልጋል። በኦሮሚያ ክልል በአንዳንድ እስር ቤቶች አሰቃቂ የሆነ ግፍ እየተፈጸመ ነው። የኦነግ ሸኔ ታጣቂ ተብለው ተጠርጥረው በተለያዩ እስር ቤቶች በሚገኙ እስረኞች ላይ የግፍና ሰቆቃ እየተፈጸመ ነው የሚገኘው። ከንፈርን እና ምላስን በ stapler ሽቦ፣ በትልቅ stapler ሽቦ አጣብቆ በመምታትና በማያያዝ ስቃይ ይፈጸማል። ምላስን ከከንፈር ጋር በማጣበቅ ማለት ነው። እንደዚሁም ደግሞ በጫማ ላይ የኤሌክትሪክ shock ወይም ደግሞ ንዝረት እንዲደርስ በማድረግ በዚህ torture ይፈጸማል። ሌሎችም በርካታ ግፍና ሰቆቃዎች በኦሮሚያ ክልል በሚገኙ እስር ቤቶች እየተፈጸሙ ይገኛሉ። ተጠርጣሪዎቹ በስቃይ ውስጥ ሆነው ጥፋተኛ እንደሆኑ እንዲያምኑ እየተደረገ ነው የሚገኘው። እንግዲህ በዚህ ምክንያት በርካታ ወጣቶች ለስነ ልቦና ጫና ህይወታቸውም እያለፈ አደጋ ላይም እየወደቁ ነው። ይህን ሁሉ አልፈው ራሳቸውን ወንጀለኛ ነን ብለው የማያምኑ ካሉ ደግሞ በሌሊት ተወስደው ይረሸናሉ፣ ደብዛቸው ይጠፋል። ስቃዩ ሲበዛባቸው ግደሉን እያሉ የሚማጸኑ ወጣቶች በርካታ ናቸው ነው የተባለው። በአመዛኙ እንግዲህ የኦነግ ሸኔ ታጣቂዎች ተብለው ተጠርጥረው የተያዙት ላይ ነው ይሄ ግፍና ሰቆቃ እየተፈጸመ የሚገኘው። ወለጋ አካባቢ እንደዚሁ የአማራ ተወላጆች ቁጥራቸው ወደ 594 የሚሆኑም እስካሁን ተይዘው እንደዚሁ የፋኖ አባል ነን ብላችሁ ጥፋተኛ ነን ብላችሁ ተናገሩ በሚል ይሄም ሰቆቃ እየተፈጸመባቸው እንደሆነ የወጡ መረጃዎች ያሳያሉ። በአመዛኙ በኦሮሞ ተወላጆች ላይ ከፍተኛ ግፍ እየተፈጸመ ነው ብለዋል። እንግዲህ በእስር ቤት አብይ አህመድ የሚፈጸም ሰቆቃ የለም ብሎ ፓርላማ ቢናገርም መሬት ላይ ግን እነዚህ ሪፖርቶች ናቸው እየወጡ የሚገኙት። ሌላው በአባገዳ ስም የሚንቀሳቀሱ የኦህዴድ ብልጽግና አባገዳዎችም እንደዚሁ ሽማግሌዎች ነን በሚል ከፖሊስ ጋር የተደራደሩ ገንዘብ እየተቀበሉ ነው የሚገኙት። ምንድነው የሚሆነው የሆነው የመረጃ ምንጮች ሲያስረዱ ፖሊስ ባለሀብቶችን በኦሮሚያ ክልል ያስራል። ከኦነግ ሸኔ ታጣቂዎች ጋር ግንኙነት አላችሁ በሚል ባለሀብቶችን ፖሊስ ያስራል። ከዛ በኋላ አባገዳዎቹ ሂደው እየታሰሩ ባለሀብቶችን እናስፈታለን በሚል ድርድር ያደርጋሉ። በድርድሩም ባለሀብቶቹ ለፖሊስ ለባለስልጣናት ገንዘብ እንዲሰጡ ያደርጋሉ። ከዚህ ከሚገኘው ገንዘብ ላይ ከፖሊስም ድርሻቸውን ከባለሀብቶች ላይም ድርሻቸውን የሚወስዱ አባገዳንን እያሉ የሚንቀሳቀሱ የኦህዴድ ሽማግሌዎች ቁጥራቸው በርካታ ነው። ድርጊቱ እውነተኛ የኦሮሞ አባገዳዎችን ስም የሚያጠፋና ድርጊቱም የሚያጎድፍ ስለሆነ ስማቸውን ሌሎቹ የትክክለኛ አባገዳዎች ይህንን ድርጊት እንዲያወግዙት መረጃው አየር ላይ ቢውል እና በየእስር ቤቶቹ ቢንቀሳቀሱ ይህንን ማግኘት ይችላሉ ነው ያሉት። እንግዲህ ይህንን የመረጃ ምንጮቹ። ሌላው ባለፈው ሳምንት እንግዲህ አነጋጋሪ የነበረው አዋጅ ዛሬ መሻሩ ታውቋል። እንግዲህ የዚህ አዋጅ መሻር አይደለም እዚህ ላይ መሰረታዊ ቁም ነገር ሆኖ የሚታየው የተወካዮች ምክር ቤት የፓርላማ አባላት ምን አይነት ሰዎች ናቸው? ምንድን ነው የሚሰሩት? አያነቡም ወይ? አይገነዘቡም ወይ? ሁልጊዜ እጅ ማውጣት ብቻ ነው ወይ ጣፈንታቸው የሚለው በትልቁ የብዙ ሰዎች መነጋገሪያ የሆነው ጉዳይ ይሄ ነው። ሰኔ 10 2017 ዓ.ም ከ20 ቀናት በፊት እጃቸውን አውጥተው ያጸደቁትን ሕግ ከዛ በኋላ ዛሬ እንደዚሁ እጃቸውን አውጥተው የሕጉ ላይ ያለውን አንቀጽ ሽረውታል። እነዚህ ሰዎች ምንድነው ስራቸው? ምንድነው ተልኳቸው? የወከላቸውን ህዝብ እንደራሴነትን ደግሞ የምክር ቤት አባላትን ሚና ያውቃሉ የሚል ጥያቄ ብዙዎቹ እያነሱ ነው የሚገኙት። አዋጁ እንግዲህ ቀድሞም ቢሆን ትክክለኛ እንዳልሆነና ዜጎችን ለመጨቆን የወጣና አምባገነንነትን ለማበረታታት የወጣ ህግ እንደነበር ያው የሚዲያ ሰዎች፣ የሰብአዊ መብት ተሟጋቾች፣ ዓለም አቀፍ የመብት ተከራካሪዎች ሲያወግዙት ነበር። በወንጀል የተገኘ ንብረትን ህጋዊ በማስመሰል እንዲሁም ደግሞ ሽብርተኝነትን በገንዘብ መደገፍና መርዳትን በሚል በወጣው ረቂቅ አዋጅ ውስጥ የተቀመጠው ድንጋጌ ነው የተሰረዘው። በዚህ ድንጋጌ ውስጥ እንግዲህ ከግድያ በስተቀር መርማሪ ፖሊሶች በምርመራ ወቅት በሚፈጽሟቸው የምርመራ አይነቶች ለሚደርሰው ጉዳት ህጉ ከለላ፣ ዋስትና፣ ሽፋን ይሰጣቸው ነበረ። ይህ ማለት እንግዲህ ባለፈውም እንደምታስታውሱት አስተያየት ሰጠን በዚህ ላይ የምርመራ ፖሊሶቹ እንግዲህ ዓይን ቢያጠፉ፣ እግር ቢቆርጡ፣ ውሃ በብልት ደግሞ ሃይላንድ ቢያንጠለጥሉ፣ በኤሌክትሪክ ቢያሰቃዩ፣ አሲድ ቢደፉ ወይም ደግሞ ለምርመራ ብለው የፈለጉትን አይነት ማሰቃየት ቢፈጽሙ እና በዚህ ላይ ለሚደርሰው ጉዳት ህይወት ካልጠፋ በስተቀረ ተጠያቂ አይደረጉም ነበር የሚለው። ይህም እንግዲህ በዜጎች ላይ ለሚፈጸም አሰቃቂ ግፍ ተባባሪ የሆነ ህግ እንዲሁም ደግሞ የመንግስትን አምባገነንነት የሚያረጋግጥ ነው። በወቅቱ እንግዲህ ትችት ደርሶበታል። ይሄ ዛሬ መሻሻሉን ነው መረጃዎች የሚያሳዩ፣ መሰረዙን ነው። ድንጋጌው በፓርላማ የተሻረው አሉታዊ ተጽዕኖ የሚያስከትልና አተገባበሩ አደገኛ የሆነ የዜጎችን ደህንነት አደጋ ላይ የሚጥል ነው በሚል ነው። እንግዲህ በወቅቱ ሚዲያዎች፣ የህግ ባለሙያዎች፣ የመብት ተሟጋቾች አውግዘውታል። ፓርላማው ግን ያኔም እጅ አውጥቶ አጸደቀ። ዛሬም ደግሞ እጅ አውጥቶ አንቀጹ ይሻር ሲባል እጅ አውጥቶ ሻረ። እንግዲህ የፓርላማ አባላት ክብር እንዲኖራችሁ ለወከላችሁ ሰው በትክክል ብትሰሩና ብትቆሙ በታሪክ ፊትም ሙግት፣ ለምሳሌ ከአሁን በፊት የአማራ ህዝብ ቁጥሩ ሲቀነስ በፓርላማ ውስጥ እጃቸውን አውጥተው የተቃወሙ፣ ሆን ተብሎ የአማራ ህዝብ ቁጥር ተቀንሷል ብለው በፓርላማ ያቀረቡ ሰዎች በታሪክ ውስጥ ስማቸው ሲጠቀስ ይኖራል። እነ መለስ ዜናዊን የመሰሉ አምባገነኖችን ፊት ለፊት ሲጋፈጡ የነበሩት የቀድሞ ተቃዋሚዎች ስማቸው በታሪክ ውስጥ ይነሳል። ስለዚህ ፓርላማ ውስጥ ያላችሁ ሰዎች መቼ ነው ነቃ ብላችሁ ለህዝብና እንዲሁም ደግሞ ለሀገር ለወከላችሁት ማህበረሰብ የሚሆን ነገር የምትሰሩት የሚለውን እዚህ ላይ ትዝብት ውስጥ የሚጥል ስለሆነ ባካችሁ እንግዲህ ከተለመደው አሰራር እጃችሁን አውጡ ስትባሉ እጃችሁን ማውጣት፣ እጃችሁን አውርዱ ስትባሉ እጃችሁን ከማውረድ ይልቅ ለምንድን ነው እጃችን የምናወጣው? ለምንድን ነው ምክር ቤት የተቀመጥነው? እያንዳንዱ የሚወጣው ህግና መመሪያ ከመጽደቁ በፊት ረቂቅ አዋጁ ይደርሳችኋል። ያን አንብቦ ተረድቶ የህግ ባለሙያዎችን ጠይቆ የህግ ጉዳይ ከሆነ የህግ ባለሙያዎችን ታውቋቸው መጠየቅ፣ ሌላ የኢኮኖሚ ጉዳይ ከሆነ የኢኮኖሚ ባለሙያዎችን መጠየቅ፣ ፓርላማው ላይ ክርክር፣ አዳዲስ ሀሳቦች እንዲካተቱ ማድረግ ይቻል ነበር። በእርግጥ እንግዲህ ያው ምክር ቤቱ አወቃቀርም ይታወቃል፣ ያው ፓርቲያዊ ስለሆነ። ለማንኛውም ወደ መረጃዎቹ ስቀጥል ገለልተኛ እንዲሆኑ የሚጠበቁ ተቋማት ለአፈና መጠቀም አምባገነናዊነት ነው የሚል መግለጫ ወጥቷል። ገለልተኛ የሆነው ከህዝብ ጋር መወገን ከሚገባቸው ተቋማት የተውጣጣ የተቃዋሚ ፓርቲዎችን አመራሮችን የሚያፍን ቡድን መቋቋሙን ሰምተናል ብለዋል ፓርቲዎቹ። እነዚህ እንግዲህ አመራሮቹን ከማፈን እስከ መግደል ድረስ የሚንቀሳቀስ ቡድን አለ። ብልጽግናን የሚገዳደሩትን በዋናነት ይህን የሚያደርግ ቡድን አለ፣ ይህን እናወግዛለን ብለዋል። በዚህም መግለጫ አንደኛ፣ ገለልተኛ እንዲሆኑ የሚጠበቁ ተቋማት እንደ ስልጣን ማጽኛ መንገድ መንግስት መጠቀሙን እንዲያቆም እንጠይቃለን። ሁለት፣ በህጋዊነት ሽፋን የወጣ ዜጎችን ለማሰቃየት የወጡ አዋጆች እንዲሻሩና እንዲታገዱ እንጠይቃለን። ሶስት፣ በፖለቲካ አመራሮች፣ ታዋቂ ግለሰቦች፣ ባለሀብቶች ላይ ያነጣጠሩ ፍረጃዎች በአስቸኳይ እንዲቆሙ እንጠይቃለን። ይሄ ካልሆነ ግን የማንወጣው አዝቀጥና አደገኛ ሁኔታ ውስጥ ይከቱናል የሚል ቅድመ ማስጠንቀቂያ መግለጫ ተሰጥቷል። የኢትዮጵያ ሕዝብ ከሰላማዊ ታጋዮች ጎን እንዲቆም ጭቆናና የፍትሐዊ አገዛዝን አምርሮ እንዲታገል ጥሪ ቀርቧል። በኢትዮጵያ የመጨረሻ ወታደራዊ አገዛዝ ከመስፈኑ በፊት ዓለም አቀፍ ማህበረሰብ በኢትዮጵያ ውስጥ ያለውን ሁኔታ እንዲከታተሉና ትኩረት እንዲሰጠው ሲሉ መኢአድ፣ ኢህአፓ፣ እናት ፓርቲ፣ አማራ ግዮናዊ ንቅናቄ በጋራ ባወጡት መግለጫ ይህንን አሳውቀዋል። ሌላው አንድ መልካም የሚባል ዜና አለ። በተለይ በኢትዮጵያ ውስጥ እንግዲህ በምግብ እጦት ውስጥ የምግብ ድጋፍ ለሚፈልጉ ኢትዮጵያውያን ዛሬ ከአሜሪካ ኤምባሲ የወጣው መግለጫ ባለፈው በዩኤስአይዲ በኩል ዓለም አቀፍ ድጋፍና እርዳታን በተመለከተ የነበረውን ውዝግብ በተመለከተ እርዳታው እንደሚቀጥል፣ የሚደረጉ ድጋፎችና እርዳታዎች በውጭ ጉዳይ ሚኒስቴር በኩል ሆነው እንደሚቀጥሉ የወጣው መረጃ ነው። ለኢትዮጵያ እና ለሌሎች ሀገራት የሚሰጠው ድጋፍ ከአሜሪካ በውጭ ጉዳይ ሚኒስቴር በኩል ይቀጥላል ተብሏል። ዩኤስአይዲ ያከናውናቸው የነበሩ የእርዳታና ድጋፍ እንዲሁም ሌሎች ተግባራት በውጭ ጉዳይ ሚኒስቴር ስር ሆነው ይቀጥላሉ ብሏል የአሜሪካ ኤምባሲ። ይሄ የሆነው ደግሞ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከር፣ የእርዳታ ድጋፎች ከአሜሪካ የውጭ ፖሊሲና የአሜሪካ ብሔራዊ ደህንነት አንጻር ዓላማዎች ጋር የተጣጣሙ እንዲሆኑ ለማድረግ ሲባል ነው ብሏል። የሰብአዊ እርዳታ፣ ዓለም አቀፍ የጤና ድጋፍ፣ የምግብ ዋስትና ፕሮግራሞች ተጠናክረው ይቀጥላሉ ተብሏል። ይሄ የአሜሪካ አዲሱ ፕሮግራም በዓለም ዙሪያ የህይወት አድን እርዳታን ለማድረስ የበለጠ ቀልጣፋ ለማድረግ የሚያግዝ ይሆናል ነው የተባለው። እንግዲህ በዚህ በኩል ባለፈው የዩኤስአይዲ ድጋፍ መቋረጡን ተከትሎ በርካታ ዜጎች ለምግብ እጦት እንዲሁም ደግሞ በብዙ ሺህ የሚቆጠሩ በኢትዮጵያ ውስጥ በተለያዩ የውጭ ድርጅቶች የሚሰሩ ዜጎች ከስራ ተፈናቅለው ነበር። አሁን ይሄ ፕሮግራም መጀመሩ እንግዲህ ቢያንስ እፎይ የሚያስብል ነው ለተቸገሩ ቤተሰቦች። ሌላው መረጃችን ህወሓትን የተመለከተ ነው። ባለማጣ ከተማ ኮማንድ ፖስቱ እስከ ሐምሌ 5 ይፈርሳል ብሏል ህወሓት። በእነ ደብረ ጽዮን የተወከለው የአለማጣ ከሶስተኛው ከንቲባ፣ በነገራችን ላይ አለማጣ ሶስት ከንቲባ ነው ያላት። ትናንትና ሁለት ብያችሁ ነበረ። ሶስት ከንቲባ ያላት ከተማ ነች አለማጣ። አሁንም ደሞዝ የሚከፈላቸው የአማራ ብልጽግና አካባቢውን ለቆ ሲወጣ ያልተሻሩ የአማራ ማንነት አስመላሽ ኮሚቴ የራያ አለማጣ በአማራ በኩል ከንቲባ የሆኑት አቶ ኃይሉ አሉ። በነጌታቸው ረዳ በኩል ደግሞ የተሾሙት የጊዜያዊ አስተዳደር የነበሩት ዝናቡ ደስታ ከንቲባ ናቸው። አሁንም ደሞዝ ይወስዳሉ። እንዲሁም ደግሞ በህወሓት ደግሞ ተሾሙ ደግሞ ሞገስ ሽፈራው የሚባሉ ደግሞ ሌላ ከንቲባ አሉ። ሶስት ከንቲባ ነው ያላት አለማጣ ከተማ። ከነዚህ ከንቲባዎች ውስጥ በነ ደብረ ጽዮን ቡድን ውስጥ የሆነው ሞገስ ሽፈራው የመከላከያና የፌዴራል ፖሊስ ቃል በቃል ነው የኮልኮሌ ኮማንድ ፖስትን ሐምሌ 5 በፊት እናፈርሰዋለን፣ እናስወግደዋለን ነው ያለው። ሰሞኑን በዚህ ቀጠና ያለን ወታደራዊ ስምሪት መረጃ እያደረስኳችሁ ነበር። ይህ በእንዲህ እንዳለ ብረት ለበስ መካናይዝድ የጫኑ ወታደራዊ ተሽከርካሪዎች ከመቀሌ አካባቢዎች መጥተው ኩኩፍቱና መሆኒ መካከል የምትገኘው ሀጂራ ተብላ የምትጠራ ቦታ ላይ ዛሬ ተጠግተዋል። የዙ 23 የአየር መቃወሚያ በኦራል ተሽከርካሪዎች ተጭነው ቅጠል እንዲለብሱ ተደርጓል። ሀጁራ ተብላ የምትጠራው ቦታ ላይ እነዚህ መካናይዝድ መሳሪያዎች ትናንትና ከገባው ባሻገር እዚሁ ላይ እንዲከማቹ ተደርገዋል ተብሏል። ዛሬ የህወሓት ጉዳይ ከተነሳ የነ ጌታቸው ረዳ ቡድንም እንደዚሁ ዛሬ የፌዴራል መንግስቱ እርምጃ እንዲወስድ ግፊት እያደረገ ነው የሚገኘው። የፌዴራል መንግስቱ ይህን እርምጃ እንዲወስድ ዓለም አቀፍ ማህበረሰቡም እንዲያውቀው በሚል ጥሪ አቅርቧል። የህወሓት ላይ እርምጃ ሊወሰድ ይገባል፣ ማስታመም አይገባም ነው ያለው የነጌታቸው ረዳ ስምረት ፓርቲ።
ለህግ የማይገዙ ወመኔ ኋላቀር ሲል ነው የገለጻቸው የነደብረ ጽዮንን። ለህግ የማይገዙ ኋላቀር ወመኔ ቡድን ትግራይን ለማተራመስ ኢትዮጵያን ለመውጋት ከኤርትራ ጋር እየሰሩ ነው ሲል ፓርቲው አረጋግጧል። ይሄ ትልቅ ዓለም አቀፍ ጥሪ ነው። እንግዲህ ከኤርትራ ጋር እየሰሩ ጦርነት ለማስነሳት እየተንቀሳቀሱ ነው የሚለው ዲፕሎማቶች የኢትዮጵያ መንግስት እንዲያውቀው በህወሓት ላይ ለሚወሰደው እርምጃ እነጌታቸው ያቀረቡት ግብዣና መተማመኛ ተደርጎ ሊታይ ይችላል። እንግዲህ የትግራይ ህዝብ ወደ ጦርነት እንዳይገባ የፌዴራል መንግስት በአስቸኳይ ኃላፊነቱን ይወጣ ብሏል። ትግራይ ለሚፈጸመው ማንኛውም ጥፋት ተጠያቂው ወመኔው ኋላቀሩ ቡድን መሆኑን የኢትዮጵያ መንግስት ማወቅና መገንዘብ ይገባዋል ብሏል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ጸረ ወመኔ ኋላቀር ቡድን ትግልን አጠናክረው እንዲቀጥሉ የነጌታቸው ቡድን ጥሪ አቅርቧል። የትግራይ ታጣቂ ኃይል ከወመኔው ቡድን ራሱን ለማራቅ አስፈላጊው እርምጃ መውሰድ ራሱን ችሎ እንዲቆምና ከትግራይ ሰላም ፈላጊ ህዝብ ጎን እንዲቆም ጥሪ አቅርቧል። በትግራይ የሚቀሰቀስ ጦርነትን ቆሞ መመልከት ከባድ ዋጋ ያስከፍላል። ዓለም አቀፍ ማህበረሰቡ አስፈላጊውን ትኩረት ሊሰጠው ይገባል ብሏል። እንግዲህ ሰሞኑን በትግራይ አካባቢ ያለው የፖለቲካ ጡዘት የሚመስለው በነጌታቸው ትይዩ ነው የተባለ ቡድን እንግዲህ የትግራይ ሰላም ኃይሎች እየተባለ የሚጠራው ቡድን በሶስት ቦታዎች ወታደራዊ ዝግጅቱን አጠናቆ ወደ ትግራይ እየገባ መሆኑ ተገልጾ ነበረ። ዛሬም እንግዲህ በሰጡት መግለጫ ከ10 በላይ ጀኔራሎች ይህንን ኃይል እንደሚመሩት፣ በርካታ ኮሎኔሎች፣ በርካታ ታጣቂዎች እና ከ12 በላይ ክፍለ ጦሮች ማቋቋማቸውን፣ መጋሌ ተብሎ የሚጠራው ቦታ በአፋርና በትግራይ አጎራባች አካባቢ በርካታ ኃይል እንዳሰለጠኑና ወደ ትግራይ አዝልቀው እንዳስገቡ፣ እንዲሁም ደግሞ በአበርገሌ ተንቤን በኩልም እንደዚሁ ወታደራዊ ዝግጅት እያደረጉ መሆናቸውን፣ በጠለምት በኩልም እንደዚሁ ክፍለ ጦሮችን አዘጋጅተው ዝግጁ መሆናቸውን ገልጸዋል። እነጌታቸው ይህን ጥሪ እያቀረቡ መሬት ላይ ያኛው ዝግጅት እየታየ ህወሓትም ደግሞ የመካናይዝድ እና የእግረኛ የኮማንዶ ኃይሉን ስምሪት እያደረገ ነው የሚገኘው። ትግራይ አካባቢ ያለው ሁኔታ በዚህ ይገለጻል። ወደ ሌሎች መረጃዎች ሲሄድ አብይ አህመድ ባለፈው ያደረጋቸው ስብሰባዎችና ከአብይ አህመድ ጋር የተደረጉ ውይይቶች እርባና ቢስ ናቸው ተብሏል። አብይ አህመድ ከመምህራን ጋር፣ ከጤና ባለሙያዎች ጋር፣ ከአርቲስቶች ጋር፣ ከሚዲያ አካላት ጋር፣ የንግድ ማህበረሰብ እና ከፖለቲካ ፓርቲ ተወካዮች ጋር ያደረጓቸው ስብሰባዎች እርባና ቢስ መሆናቸውን፣ በአንጻሩ ለጠቅላይ ሚኒስትሩ ሙገሳና ጭብጨባ ያበዙ ነበሩ። በትክክል የህዝብን ጥያቄ ያንጸባረቁም አልነበሩም ተብሏል። እነዚህ ተወካዮች የፖለቲካ ወገንተኝነታቸውም ሊፈተሽ ይገባል። የአስተዳደር፣ የኑሮ ውድነት፣ የፍትህ እጦት፣ የሰላም እጦት፣ የሀገር ሰላም አደጋ ላይ ወድቆ ባለበት ሁኔታ በውይይት የውይይት ተሳታፊዎች ግን ውሃ የማያነሱ ለአንድ ሀገር መሪ ሊቀርቡ የማይገቡና የማይመጥኑ ጥያቄዎችን ነበር ያነሱት ሲሉ እንግዲህ ይህንን ወቀሳ ያቀረቡት አካላት ወቀሳውን አቅርበዋል። በዋናነት በዚህ ምክንያት ጠቅላይ ሚኒስትሩ ከፓርቲዎች ጋር የነበረውን ስብሰባም ረግጠው መውጣታቸውን ገልጸዋል። ይህንን እየተናገሩት የኢህአፓ ከፍተኛ ባለስልጣን አበበ አካሉ ናቸው ለአሃዱ ሬዲዮ እየተናገሩት። እንግዲህ ጠቅላይ ሚኒስትሩ ጋር የተደረጉ ውይይቶች ውሃ የማይቋጥሩና እርባና ቢስ መሆናቸውን ነው እየገለጹት። ወደ ማዕከላዊ ጎንደር የሚወስድን መረጃ ላስከትል። ማዕከላዊ ጎንደር አለፋ ጣቁሳ ቀጠና ወታደራዊ አዛዥ ከነትጥቁ ከአጃቢዎቹ ጋር ወደ ፋኖ ተቀላቅሏል ነው የተባለው። የ102ኛ ኮር የ66ኛ ክፍለ ጦር ሻምበል መሪና አጃቢዎቹ ወደ ፋኖ ተቀላቅለዋል ተብሏል። ሰሞኑን በነገራችን ላይ በየቀኑ ወደ ፋኖ የሚቀላቀሉ የሻምበል መሪዎች ቁጥራቸው በርካታ ነው። በዚህ በያዝነው ወር እንኳ ከዚህ መረጃ ላይ በየቀኑ እንደምትከታተሉት እስካሁን ድረስ ከ20 በላይ የሻምበል መሪዎች ወደ ፋኖ ተቀላቅለዋል። ለመንግስት እጃቸውን የሰጡ የፋኖ አመራሮች በቁም እስር ላይ ይገኛሉ የሚል መረጃ ከደብረ ታቦር ደርሶኛል። በደብረ ታቦር ቀጠና ይንቀሳቀሱ የነበሩ ከታዋቂ የፋኖ መሪዎች መካከል ፋኖ ጸዳሉ ደሴና ፋኖ ቆራጡ ወይ ደግሞ በለጠ አንዳርጌ ለመንግስት እጃቸው መስጠታቸው ይታወቃል። አሁን በቁም እስር ላይ ነው የሚገኙት ነው የተባለው። የቃል የተገባላቸው ነገር በሙሉ ታጥፏል፣ እንዳይፈጸም ተደርጓል። የቀድሞ የቁም እስረኛ ሆነዋል። ግንኙነታቸው ተገድቧል። ከሌሎች ሰዎች ጋር ግጭት ውስጥ እንዲገቡና በሶስተኛ አካል እንዲገደሉ የመንግስት ጥበቃና ከለላ በስውር እንዲነሳም ተደርጓል ነው የተባለው። የፋኖ አመራር የነበሩ የተባሉት ግለሰቦች የተገባላቸው የገንዘብ ቃል፣ ሹመት፣ የከተማ ቤት መስሪያ ቦታ እንደዚሁ ታጥፏል ነው የተባለው። የባሱኑ የቁም እስረኛ ሆነው እንዲቀመጡ ተደርገዋል። ይህንን በተመለከተ በተለይ ከነሱ ጋር ውሳኔውን ሳያውቁና ሳይነግሯቸው ገብተው የነበሩ የፋኖ ተዋጊዎች ሞራላቸው መነካቱን በአስቸጋሪ ሁኔታ ውስጥ እንደሚገኙ ነው ለማወቅ የተቻለው። መሪዎቹ ይህንን ሲያደርጉ ስላላማከሯቸው አሁን የሞራል ስብራት ደርሶባቸዋል ተብሏል። እንግዲህ የፋኖ መሪዎቹ ግን የተገባላቸው ቃል ታጥፎ የቁም እስረኛ ሆነዋል ነው የተባለው። ወደ ሰሜን ሜጫ ስንሄድ ሰሜን ሜጫ ቢኮሎ ቀበሌ ማለዳ ጀምሮ በሶስት አቅጣጫ ውጊያ ሲደረግ ነበር ተብሏል። እስከ ግማሽ ቀን በቀጠለው ውጊያ የደረሰው ሰብአዊና ቁሳዊ ጉዳት እየተጣራ ነው ሲሉ የመረጃ ምንጮች ገልጸዋል። ዝርዝር መረጃው እንደደረሰኝ ወደ እናንተ የማደርስ ይሆናል። ወደ ደቡብ ወሎ ኮምቦልቻ ከተማ የሚወስደን መረጃ ላስከትል። በደቡብ ወሎ ኮምቦልቻ ከተማ የመከላከያ ደህንነት ኃላፊው በፖሊስ ጥይት ቆስሎ ሆስፒታል ገብቷል ተብሏል። ፖሊስ የመከላከያ ደህንነት ኃላፊውን እና አጃቢዎቹን ያቆሰለው ከሌሊቱ 6 ሰዓት ልዑል መኮንን ተብሎ የሚጠራው ሆቴል ፊት ለፊት ነው። የመከላከያ ደህንነት ኃላፊና አጃቢዎቹ በባጃጅ ሌሊት ሲሄዱ ተረኛ የፖሊስ አባላት ቆሞ ብለው ሲጠይቋቸው ለመቆም ፈቃደኛ ባለመሆናቸው የፖሊስ አባላቱ ተኩስ ከፈቱ። የመከላከያ ደህንነት አዛዡ አጃቢዎችም እንደዚሁ ያጸፋ ምላሽ ሰጡ። በዚህም የመከላከያ ደህንነት ኃላፊውና አጃቢዎቹ ቆስለዋል። በአጸፋ ምላሹም እንደዚሁ አንድ ፖሊስ ቆስሎ ሆስፒታል ገብቷል። ከባድ ቁስለኛ ነው። በዚህ ምክንያት እንግዲህ አምስት የፖሊስ አባላትን ዛሬ ንጋት ላይ መከላከያ ወስዷል። የሚሊሻ አባላትንም እንደዚሁ ወስዷል። ወደ ወታደራዊ ካምፕ ነው የፖሊስ አባላቶቹን ይዟቸው የሄደው። በዚህ ምክንያት የፖሊስ አባላቱ ለምን ይወሰዳሉ ባልደረቦቻችን በሚል አድማ መጥተዋል ነው የተባለው። የመለያቸውን አውልቀው ሲቪል ለብሰው አድማ መጥተዋል። የፖሊስ አዛዡ መከላከያ ካምፕ ሄዶ ያሉበት ሁኔታ እንዲጠይቅ ተነግሮት የነበረ ቢሆንም ጉዳዩን ማስፈጸም አልቻለም። ዛሬ ፖሊሶች አብዛኞቹ ፖሊሶች አድማ መጥተዋል ነው የተባለው። ሲቪል ለብሰው መሳሪያም አልያዙም፣ ከስራ ውጭ ሆነዋል ተብሏል። በሌላው መረጃችን ወደ ጉና በጌምድር የሚወስደን ነው። ጉና በጌምድር ትላንትና ከተደረገው ውጊያ በኋላ ንጹሐን ተገድለዋል ተብሏል። አምስት ንጹሐን ተገድለዋል። ከዚህ ውስጥ ሁለት እናቶች ከቤታቸው ተወስደው በአሰቃቂ ሁኔታ ተረሽነዋል። የተረሸኑት እናቶች የፋኖ ወላጆች ናችሁ በሚል ነው። የፋኖ ወላጅ እናት ናችሁ በሚል ሁለት እናቶች ተረሽነዋል። ሶስት ሌሎች ሰዎች ደግሞ የፋኖ ደጋፊ ናችሁ በሚል ተረሽነዋል። እንግዲህ እነዚህ እናቶች የፋኖ እናቶች ናችሁ በሚል የተረሸኑት በጦርነቱ ምንም ተሳትፎ የሌላቸው በአንጻሩ እንግዲህ ለነጻነት ወይም ደግሞ ለሕልውናችን እንታገላለን በማለታቸው ልጆቻቸው እናቶች በዚህ ሁኔታ ተረሽነዋል ነው የተባለው። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መረጃ እስከምንገናኝ ድረስ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ ይሁንላችሁ።